ይቅርታው ከጠራኝ ጀምሮ እሱን እሱን ይላል ልቤ ተቀይሮ።
ማን ነው ስምሽ?
ኢየሩሳሌም።
ከየት ከተማ መጣሽ?
ከጋሞ ጎፋ።
ጋሞ ጎፋ።
አዎ።
እሺ፣ ለምንድን ነበረ ወደፊት ለፊት የመጣሽው ትላንትና?
እናትን ይቅርታ ለመጠየቅ።
ለምን?
በጣም ነው እናትን የበደልኳት። በቃ ምንም ነገር ቤት አልሰማም።
አሰሚያትም?
አዎ።
ሌላስ ምን ታደርጊያለሽ?
እቅማለሁ፣ አጨሳለሁ። ከሰው ጋር በቃ ዝም ብዬ ነው የምጣለው።
ከሰው ጋር ትጣያለሽ?
እዚህ አሁን ለራሱ መጥቼ ቅድም ተጣልቻለሁ ከልጆች ጋር።
መደባደብ ያምርሻል?
አዎ።
ታጭሻለሽ?
በጣም።
የት ሀገር ነው የምትኖሪው? ጋሞ ጎፋ።
ቤቶ መባል ነገር አለ። ከጋሞ ጎፋ ወደዚህ ትንሽ።
እንዴት ጀመርሽ ሲጃራውን?
አንድ ጓደኛ የነበረች ከእሷ ጋር ነው ጀመርኩት።
ስንት ዓመት አጨሽ?
8 ዓመት።
8 ዓመት።
አዎ።
ሰው አይደለም ሰው አይጥልም ጌታ።
እማዬ እወድሻለሁ። ምንም ነገር ለሰው አልሰማም። እኔ ስትለኝ ወደ እሰራለሁ። በቃ ዛሬ ደምደም ሸቶኛል ብዬ ከቤት ከወጣሁ ከሰው ጋር እጣላለሁ።
ደምደም ሸንቶኛል ብለሽ ትወጫለሽ?
አዎ።
ለመደባደብ?
አዎ። ሆቴል ከገባሁ በቃ አንድ ቢራ ከጠጣሁ ሁለተኛውን እንደወሰድኩ ከሰው ጋር መጣላት ነው የምፈልገው። በቃ ሰውን ዝም ብዬ በጣም ነው የምጠላው። አባቴ ነቤ ነበር፣ ከሞተ ሶስተኛ አመቱ ነው። እማ ሁሉም ቢሆንም እወድሻለሁ። አንድ ቀን ለሰው እሺ ብዬ አላውቅም። በቃ በሞተ ምንም ነገር በቃ ለማንም እሺ ብዬ አላውቅም። እሷ ነይ ስትለኝ ኧረ ዞር በይ በእናትሽ ብዬ ነው የምወጣው። በቃ ተይኝ፣ ስለ እኔ ወጥ አይመለከትሽም እላታለሁ። ምንም ነገር ለእሷ አልሰማም።
ማን ቤት ነው የምትኖሪው?
ከእናቴ ጋር ነበርኩ። ውጭ ወጥቼ ተከራይቼ ነው የምኖረው።
አሁን?
ለጫትና ለሲጋራ እያልኩ ሴቶችን ለወንዶች አሳልፌ ነው የምሰጠው።
አህል ገቢ የምታገኙ ሴቶችን ለወንዶች እየሰጠሽ ነው?
አዎ፣ በቃ ተፍ ተፍ እየሰራሁ ነው የምኖረው።
ተፍተፍ ማለት ሴቶቹ ለወንዶቹ መስጠት ነው?
አዎ፣ 150 ከእነሱ ካገኘሁ በቃ የጨብስ ይበቃኛል። እዚህ መምጣት አንድ ብር አልነበረኝም። 500 ብር ነበር የቤት ኪራይ ከፍዬ መለብሰውን ፎጣዬን ሽጬ ነው የመጣሁት። በቃ እኔ የሆነ ጋዳ አለው አልኩ። ከዛ እናትን ስጠይቅ አንድ ብር አልሰጥሽም፣ አንቺ እዛ አይደለም የምትሄጂው፣ ሆን ብለሽ ለመጥፋት ነው አለችኝ። እሺ ብዬ ዝም ብዬ ግቢ የሆነ ልጅ ነበረች፣ እሷን ጠየቅኳት። እሺ እገዛለሁ አለች። 1600 ብር ለእሷ ሽጬ ነው የመጣሁት። አላማ የለኝም፣ በቃ አላማ ምንም አላማ የለኝም። በቃ ያለ ተስፋ ነው የምኖረው። ተስፋ የለኝም ነበር። እዚህ መጥቼ ነው ሴትነትን ራስን ያገኘሁት።
አሁን በደንብ ተምረሻል አይደል? በቃ ስንተኛ ነች እሷ? ወድሻለሁ።
በውስጥ ያልበረደም ሁሌ ያዘምረኝ ይኖራል ዘላለም።